مرحبا بالتائبين مرحبا.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الكريم وعلى آله وصحبه وسلم أجمعين ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. أسأل الله سبحانه وتعالى أن يبلغنا رمضان وأن يسلمنا إلى رمضان. የተከበራችሁ የፕሮግራማችን ተከታታዮች፣ ባለፈው ፕሮግራማችን ስለ ረመዳን ወይም ረመዳን የለውጥ ወር ስለመሆኑ እያነሳን ነበር። ረመዳን ላይ ለመለወጥ ለመቀየር ረመዳን የኔ ነው፣ ለኔ የመጣ ነው፣ እኔን ሊቀይር የመጣ ወር ነው፣ አላሁ Subhanahu Wa Ta'ala በዝነቱ የላከልኝ ነው ብለን መተማመን እንዳለብን ወይም ማመን እንዳለብን መወያየታችን ይታወሳል። ዛሬ ደግሞ ይህንን ታላቅ ወር ለመቀየር እኔ ልቀየርበት ዘንድ እለወጥበት ዘንድ ምን ምን ተግባራትን መፈጸም እችላለሁ ወይም ደግሞ ምን አይነት ዝግጅቶችን ማድረግ እችላለሁ የሚለውን እንወያያለን ኢንሻአላህ ተዓላ። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንደነገሩን አንድ ሰው ረመዳን ላይ ተለውጦ ተቀይሮ ካልወጣ መቼ ሊቀየር ይችላል? መቼ ሊለወጥና የአላህ Subhanahu Wa Ta'ala እዝነት ውስጥ ሊገባ ይችላል? ይህንን ከልባችን ማኖር የመጀመሪያ ይሆናል። በቃ ረመዳን ገብቶ መቀየር አለመቻል ማለት ከባድ ጉዳይ፣ ከባድ አጀንዳ እንደሆነ ውስጤ ላሳምን ይገባል። ረመዳን የለውጥ ወር ሆኖ አላህ እኔን የሚምርበት ታላቅ ወር ሆኖ ካልተቀየርኩኝ መቼ ልቀየር ነው የሚል ስሜት ውስጣችን ማምጣት የመጀመሪያው መሆን አለበት ማለት ነው። ካልሆነ አንቀየርም። ነብዩ አለይሂ ሰላቱ ሰላም በአንድ ወቅት ሰዒድ አልሚንበር ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ነብዩ አለይሂ ሰላቱ ሰላም ወደ ሚንበር ወጡ ኹጥባ ሊያደርጉ። እየወጡ ባለበት ሶስት ጊዜ አሚን አሉ። አሚን አሚን አሉ። ነቂለ ያ ረሱላላህ፣ አንቱ የአላህ መልእክተኛ አሏቸው ሰሃቦቻቸው። እንደማ ሰዒድተ አልሚንበራ፣ ወደ ሚንበር የወጡ ጊዜ ቁልተ አሚን አሚን እያሉ ነበር ሶስት ጊዜ፣ ምን ተገኝቶ ነው አሏቸው። ነብዩ አለይሂ ሰላቱ ሰላም ጃአኒ ጅብሪል፣ ጅብሪል መጣና መን አድረከ ረመዳን፣ ከሶስቱ እንግዲህ አንደኛው ማለት ነው፣ ረመዳንን ወር ደርሶ ወለም ዩግፈር ለሁ ሳይማር የሞተ ሰው አብዓደሁ አላህ ወአድኸለሁ النار፣ አላህ ከራህመቱ ያርቀው እንዲሁም ጀሃነም ያስገባው። ቁል አሚን አሚን በላለኝ ጅብሪል አሚን አልኩኝ አሉ። ሌሎች ሶስቱ ነገሮች እንደምታስታውሷቸው ማለት ነው። ነብዩ አለይሂ ሰላቱ ወሰላም የምታውቁት እዝነታቸው የሚገርም ነው። ነብዩ አዛኝ ናቸው። ህዝባቸው እንዲረገም አይፈልጉም፣ እንኳን እሳቸው ሊረግሙ። ነገር ግን እዚህ ቦታ ላይ አንድ ነገር ማስተዋል ይኖርብናል። ቆም ብለን ማሰብ ያስፈልጋል። ነብዩ አለይሂ ሰላቱ ወሰላም ጅብሪል የረመዳን ወር መጥቶለት ደርሶለት ሳይቀየር ቀርቶ ከነበረበት መጥፎ ህይወት ወጥቶ የአላህን ምህረት ያላገኘ ሰው አላህ ከራህመቱ ያርቀው ሲል አሚን ማለታቸው በዚህ ወር አለመቀየር አለመለወጥ ከዛ ወር ውጭ ያሉ ወራት ላይ መለወጥን መቀየርን ከባድ እንደሆነ ያሳያል ማለት ነው። ስለዚህ በዚህ ወር መቀየር አለመቻል ከባድ እንደሆነ ነው የነቢዩ አለይሂ ሰላቱ ወሰላም መውቂፍ እዚህ ቦታ ላይ ያሳዩት አቋም የሚያሳየው። አሜን አሉ። ህዝባቸው ረመዳን ደርሶ ያልጾመ ሰው ከራህመቱ ሲርቅ ማለት ነው። ስለዚህ ምን ማመን ይኖርብኛል? የረመዳን ወር መጥቶ ካልተቀየርኩኝ መቼ ልቀየር ነው? ለምን የረመዳን ወር በቃ የአላህን ምህረት ለማግኘት እጅግ በጣም ትልቁ አጋጣሚ ስለሆነ ማለት ነው። ነቢዩ አለይሂ ሰላቱ ሰላም ኢዛ ጃአ ረመዳን፣ ረመዳን የመጣ ጊዜ ፉቲሐት አብዋቡል ጀነቲ ወኡግሊቀት አብዋቡ ናር ወሱፊደት ሸያጢን ይላሉ። እንግዲህ የጀነት በር ይከፋፈታል፣ እኔ እንድነሳሳ እንድገፋፋ፣ በቃ አላህ ሊምረኝ እንደተዘጋጀ እያመንኩ እንድነሳ ማለት ነው። የጀሃነም በሮች ይዘጋሉ። አላሁ Subhanahu Wa Ta'ala ከጀሃነም ሊያርቀኝ ሊያወጣኝ አስቧል ማለት ነው፣ ፈልጓል ማለት ነው ብዬ በጉጉት እንድጾመው ረመዳንን ወር። እንዲሁም ሸይጣን ይታሰራል። በህይወታችን ውስጥ በጣም ከባዱ ፈተናና challenge ሸይጣን ነው። ከዛ በኋላ ነፍስያ። ስለዚህ ሸይጣንን አላሁ Subhanahu Wa Ta'ala ያስርለታል። በተመሳሳይ መልኩ በመጾም ነፍስያ ትጨቆናለች ወይም ደግሞ ነፍስያ ትታገታለች። በዚህ አጋጣሚ መቀየር ካልቻለ ሰውየው መቼ ሊቀየር ይችላል ነው። ይሄማ ሰውዬ አላህ ከራህመቱ ያርቀው ቢባል አይገርምም ይመስላል የነብዩ አለይሂ ሰላቱ ሰላም መውቂፍ ወይም ደግሞ የያዙት አቋም። ስለዚህ መጀመሪያ ማመን ያለብኝ መቼ ልለወጥ ነው። ረመዳን መጥቶ ካልተቀየርኩኝ፣ ራሴን ካልለወጥኩኝ መቼ ነው የምቀየረው የሚል ስሜት ውስጥ ማኖር የመጀመሪያው ነጥብ መሆን አለበት ማለት ነው። ከዛ በኋላ ረግባ፣ መከጀል፣ መፈለግ፣ ከውስጥ መነሳት፣ በቃ እኔ ያለሁበት ህይወት አልጣመኝም፣ አልተመቸኝም፣ አላህ Subhanahu Wa Ta'ala ምድር ያመጣኝ እሱ እንድገዛው በአግባቡ እንዳመልከው ነው። ወማ ኸለቅቱ ጂን ወልኢንሰ ኢላ ሊያዕቡዱን ስለሚል እኔ ጂንንም ጋኔንም ሰውን ልጅም የፈጠርኩት እኔን ሊያመልከኝ እንጂ ለሌላ አይደለም ብሏል አላህ Subhanahu Wa Ta'ala። قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ህይወቴም ሞቴም ለአላህ Subhanahu Wa Ta'ala ነው በል ብሏቸዋል ነቢዩን አለይሂ ሰላቱ ሰላም። እንዲሁም እኛ ህይወቴ በቃ ለአላህ ነው ወይ፣ አላህ በቃ አምልክ ያለው ውሰደኝ የምንልበት ደረጃ ላይ ደርሰናል ወይ? አልደረስንም ካልን መቀየር ያስፈልጋል ማለት ነው። መለወጥ ማለት እንግዲህ ሚነል ሐል ኢለል ሕልም ይባላል። እንግዲህ አላህ Subhanahu Wa Ta'ala አግርቶልን እሱን ፈርተን በቃ አምልክ ያለው የአምልኮ የጥግ እዚህ ድረስ ነው ማለትን እንመኛለን፣ እንፈልጋለን። አሁን ካለንበት መጥፎ ተጨባጭ ወይም ደግሞ ክፍተት አለብንና ከዚህ ካለንበት ክፍተት ወደ ተሻለ መቀየር አለብኝ፣ መነሳሳት አለብኝ። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም ስለሆነ መርሁ አላህ ሰዎች ውስጣቸው ያለውን ነገር ለመቀየር እስካልተነሳሱ ድረስ እሱ እንደማይቀይራቸው ቃል ስለገባ ለመቀየር ራሴን ማዘጋጀት አለብኝ ማለት ነው። ሁለተኛው ነጥብ ይሆናል። ረግባ ያስፈልጋል፣ ክጃሎት ያስፈልጋል። ከልብ ከኔ መነሳት አለበት። ዙሪያ ያሉ ሰዎች ስለመጡ ስለጾሙት አይደለም መጾም ያለብኝ። ብዙ ጊዜ ሰላት የማይገራልን ወይም ደግሞ ኹሹዑ ብዙ የማይጥመን በተረጋጋ መንፈስ የማንሰግደው ካለንበት ከሱቅ ዘለን መተን መስጂድ አላሁ አክበር ተክቢረተል ኢህራም ነው። ካለንበት ወይ ከምናጠናበት ቦታ ወር ከሆነ መሻግል ከሆነ ከተጠመድንበት ስራ ላይ ድንገት ዘው ብለን ሰላት ላይ ስንገባ ኹሹዕ አይመጣም። ልክ እንደዚሁ ረመዳን ላይ ዝም ተብሎ ሲገባ ኹሹዕ አይመጣም። ወር ደግሞ ሰዎች ስለጾሙት ዙሪያችን ያለው ሰው እየጾመ ስለሆነ በቃ አብረን ተቀላቅሎ መግባት ስለሆነብን ነው መቀየር ያልቻልነው። ስለዚህ ከልብ ያምኜበት ይቅ የነበርኩበትን ተጨባጭ ጠልቼው አሁን ወደ ተሻለ ህይወት መቀየር አለብኝ በሚል እምነት ነው ረመዳን መግባት ያለብን። ሁለተኛው። ሶስተኛው ኢጅባር ያስፈልጋል። ነፍስን ማስገደድ ያስፈልጋል። ነፍስን ማስገደድ ማለት ነፍስ ብዙ ጊዜ የሆነ ነገር ላይ መጽናት አትፈልግም፣ ሰብር አትችልበትም። የሆነ ነገር መነካካት ነው። ከዛ በኋላ መግፋት አትችልበትም፣ መታገስ አትችልበትም። ስለዚህ ማስገደድ ይኖርብኛል ማለት ነው። እፈልጋለሁ መቀየር የምፈልጋቸው ቦታዎች ላይ ራስን ማስገደድ አስፈላጊ ነው። ለምን ያህል ጊዜ? ለሶስቱም ወራት። ለሶስቱም ወራት ራሱን ያስገደደ ሰው በእርግጠኝነት ያንን ሊለውጥ የፈለገውን ነገር ይለውጠዋል። አዳው ባህሉ አድርጎት ልምዱ አድርጎት ይቀራል። ምክንያቱም በአረብኛ የሚባል ነገር አለ፣ አተክራር ይወልዱል እስትቅራር። አንድን ነገር ደጋግሞ መፈጸም ደጋግሞ መስራት እስትቅራርን ይወልዳል። ያ ነገር አንተ ውስጥ እንዲጸናና እንዲዘወትር ያደርጋል፣ ያግዛል ይላል። ስለዚህ የስነ ልቦና ምሁራንም ወይም ደግሞ ታላላቅ ምሁራንም ያነሱታል ጥናት ላይ ተመርኩዘው ማለት ነው። አንድ ሰው አንድን ነገር የራሱ አዳ ልምድ ማድረግ ከፈለገ ለ21 ቀናት ደጋግሞ ይፈጽመው ደጋግሞ ይስራው ይላል። ይህንን ማድረግ ከቻለ አንድ ግለሰብ ይለወጣል። በቃ የራሱ አዳ አድርጓል። መጥፎ ነገሮችን የለመድነው ደጋግመን ስለሰራናቸው። ስለዚህ ተቃራኒው ጥሩ ነገሮችን ደጋግሞ መስራት ይሆናል። ስለዚህ ራስን ማስገደድ ኢጅባር ማድረግ 30ውንም ቀናት መልካም። አላህ Subhanahu Wa Ta'ala ይህንን የጾም ወር ሲደነግገው እንድንሰራበት እንጂ ረመዳን ስለገባና በውስጡ ስላለፍን ስለምንቀየር አይደለም። መን ሳመ ረመዳን ኢማናን ወእህቲሳበን غفر له ما تقدم من ذنبه ነው የሚሉት ነብዩ አለይሂ ሰላቱ ሰላም። የረመዳንን ወር ቀን ቀኑን የጾመ ሰው ማለት ነው። ቀን ነው የሚጾመው እንግዲህ ከምን المفطرات በጥቅል። ስለዚህ ሰውየው የጾመ ከሆነ ቀን ከረመዳን በፊት የነበረው ወንጀሉ በሙሉ ይማርለታል አላህ Subhanahu Wa Ta'ala። ቀን ቀን መጾም ራስን ነፍስን መግታት ከሚያስፈጥሩ ነገሮች፣ ማታ ማታ ደግሞ ቅያም ነው። መን ቃመ ረመዳን ኢማናን ወእህቲሳበን غفر له ما تقدم من ذنبه ነው። ሌሊት ደግሞ የቆመ ነው፣ የተኛ አይደለም፣ ወይም ደግሞ ሲበላ ያደረ ማለት አይደለም፣ ወይም ደግሞ ሲቅም ያደረ ማለትም አይደለም። አፍተር አላህ Subhanahu Wa Ta'ala የረመዳንን ወር ሊቀየርበት የፈለገ የሱን ምህረት ሊያገኝበት የፈለገ ሰው ማድረግ ያለበት ራሱን ማስገደድ ነው። ምን ላይ? ቀን ላይ በመጾም ማለት ነው። እንግዲህ ከሚያስፈጥሩ ነገሮች እነዛን በመቆጠብ፣ ሌሊት ላይ በመቆም ኢባዳ ላይ እየቀራ ተራዊህ እየሰገደ ሊሆን ይችላል። ስለዚህ ራሱን በእነዚህ ነገሮች ማስገደድ ሌላኛውና ወይም ደግሞ ሶስተኛው እንድንለወጥ የሚያስችለን ነገር ነው። ካልሆነ ያው ስንፍና ነው የሚሆነው። ረመዳን ውስጥ ስላለፍን የምንቀየር እንዳይመስለን። በትክክል ኢጅባር ማድረግ ነፍስያችንን ማስገደድ ያስፈልጋል። ከ21 እስከ 30 ቀናት ማለት የምንለወጥበት አዳችን የምናደርግበት ጊዜ እስከሆነ ድረስ ማለት ነው ኢንሻአላህ ተዓላ። የመጨረሻው ረመዳን ከመግባቱ በፊት በቂ የሆነ ዝግጅት ማድረግ ነው። ከዝግጅቶች መካከል አንደኛው ዱዓ ነው። ምክንያቱም አላህ Subhanahu Wa Ta'ala እንዲቀይረን ካስፈለገ የለውጥ ባለቤት እሱ መሆኑን መናዘዝ ያስፈልጋል። ለአነሁ የሁሉም ነገር አስሉ የአላህ ተውፊቅ ነው። የተውፊቅ ደግሞ ቁልፉ ዱዓ ማድረግ ነው፣ አላህን መለመን ነው። ኢብኑል ቀይም ረህመቱላህ ዐለይሂ እንደሚያነሱት ማለት ነው። ስለዚህ በዱዓ እንጀምራለን። ከዚህ በፊት የነበረው ረመዳን ላይ የፈጠርኳቸውን ስህተቶች አላህ አርሙኝ፣ ወደዚህ በሰላም እንዲያስገባኝ ዱዓ ማድረግ ያስፈልጋል። ተውበት ማድረግ፣ ተኽጢጥ ያስፈልጋል። ብንችል በጽሁፍ ባንችል ቢያንስ አእምሯችንን አሳምነን ከረመዳን በፊት መዘጋጀት ያስፈልጋል። በቂ ዝግጅት ማድረግ ሲባል ፕላን ማድረግ፣ ማቀድ፣ ረመዳን ውስጥ መቀየር የምፈልጋቸው ነገሮች በዝርዝር ማስቀመጥ ያስፈልጋል ማለት ነው። ተኽጢጥ ማድረግ አለመቻል ወይም ደግሞ فشل للتخطيط ተኽጢጥ ማድረግ አለመቻል تخطيط للفشل ይላሉ። ወይም ደግሞ በእንግሊዘኛው failure to plan is planning to failure እንደሚሉት ማለት ነው። ማቀድ አለመቻል ለውድቀት ማቀድ ነው ብለው እንዳሰመሩበት ማለት ነው። ስለዚህ ረመዳን ወር ሲመጣ ተጠቅሜበት እንዳልፍ ማቀድ ያስፈልገኛል፣ ማቀድ ያስፈልጋል። በመጨረሻም ከረመዳን በፊት የጾም ፍቅሆችን የሲያም የጾም ፍቅሆችን መማርና ማወቅ ያስፈልጋል። ነብዩ አለይሂ ሰላቱ ሰላም እንደተናገሩት ማለት ነው፣ መን ሳመ ረመዳን ወዐረፈ ሁዱደሁ ወተሐፈዘ ሚማ ካነ የንበጊ አን ዩተሐፈዝ ከፈረ ዐንሁ ሚን ማ ቀብለሁ። ረመዳን የጾመ ህግጋቱን አውቆ ማለት ነው። ረመዳን ውስጥ መፈጸም የሌለበትን በደንብ ተጠንቅቆ አውቆ የጾመው ሰው ከረመዳን በፊት የነበረው ወንጀል ይማርለታል ብሏል። ስለዚህ ቀደም ብለን ነው ማወቅ ያለብን። ረመዳን ከገባ በኋላ ስለ ህግጋቱ እየተማርን ጊዜው እንዳያልፈን የምናጭድበት ወር እንጂ የምንዘራበት ጊዜ ስላልሆነ ያ ወር ማለት ነው። ስለዚህ ኢንሻአላሁ ተዓላ እነዚህን ከላይ ዘረዘርናቸውን ነገሮች ረግባውን፣ እጅባሩን፣ ራስን ማስገደዱን፣ ተኽጢጥ ወይም ፕላን ማድረጉን እንዲሁም የረመዳን አህካሞች ወይም ደግሞ ፊቅሆች ተገንዝበን ረመዳን መቀላቀል እንድንለወጥ ያግዘናል ነው የምለው ኢንሻአላሁ ተዓላ ለዛሬ። በቀጣይ ፕሮግራማችን ደግሞ ኢንሻአላሁ ተዓላ ምን ምን ጃኒቦችን ልቀይር የሚለውን በዝርዝር እናያለን። ወሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ።
ረመዳን